ሰዓሊ ለማ ጉያ የትውልድ ቦታቸው ቢሾፍቱ ከተማ ድሉ በምትባል መንደር ሲሆን ጊዜውም ነሐሴ 12 ቀን 1921 ዓ.ም ነው። የብዙ ባለሙያ ባለቤት ሰዓሊ ለማ በግብርና፣ በማስተማር፣ ውትድርናና በአየር ኃይል ውስጥ አገልግለዋል። ውትድርናውን በሻምበል ማዕረግ እያሉ በ1968 ዓ.ም ጡረታ ወጥተዋል። በመቀጠልም ቀደም ሲል ይመኙት ወደ ነበረው የስዕል ሙያ ተሰማሩ። ሰዓሊ ለማ ተመሳሳይ ሙያ ካላቸው ልጆቻቸውና ወንድሞቻቸው ጋር በመሆን በተለያዩ ዓለም አቀፍና ሀገር ውስጥ መድረክ ስራዎቻቸውን አቅርበዋል። ቢሾፍቱ ላይ ከቤተሰቦቻቸው ጋር የአፍሪካ ሙዚየም በሚል ባሰሩት ኤግዚቢሽን ስራዎቻቸው ለጎብኚዎች ክፍት በማድረግ ሲያሳዩ ነበር። ተፈጥሯዊ አሳሳልን የሚያዘወትሩት ሰዓሊ ለማ የሸክላ ገበያ፣ የደንከል ልጃገረድ ድንቅ ከሚባሉት ስራዎቻቸው ቀዳሚዎች ናቸው። ባለፉት 65 ዓመታት ከ10,000 በላይ ስዕሎችን እንደ ሳሉ የሚነገርላቸው የክብር ዶክተር ለማ ጉያ በፍየል ቆዳ ላይ በመሳል አድናቆትን አትርፈዋል። በወጣትነት ዘመናቸው ስዕልን ያላስተማሪ ማስተማር የሚያስችል መጽሐፍ ለመጀመሪያ ጊዜ አሳትመው አቅርበዋል። ሰዓሊ ለማ ጉያ ከሌሎች የሙያ ባልደረቦቻቸው ልዩ የሚያደርጋቸው ወንድሞቻቸውና ልጆቻቸው እንደሳቸው በስዕል ሙያ መሰማራታቸው ነው። ወንድሞቻቸው ቱሉ ጉያ፣ አሰፋ ጉያ፣ ልጆቻቸው ደረጀ ለማ ጉያ፣ ነጻነት ለማ ጉያና ሰላማዊት ለማ ጉያ የእርሳቸውን ፈለግ በመከተል በስዕል ሙያ በርካታ ስራዎችን አበርክተዋል። ሰዓሊ ለማ ጉያ በግል እንዲሁም ከወንድሞቻቸውና ከልጆቻቸው ጋር በመሆን በሀገር ውስጥ በአዲስ አበባ ብሔራዊ ቲያትር በ1977፣ ቢሾፍቱ በ1960፣ በአፍሪካ ህብረት 2000፣ በኦሮሞ ባህል ማዕከል በ1915፣ ከኢትዮጵያ ውጭ ደግሞ በኤርትራ አስመራ በ1958 እና በ1960፣ በናይጄሪያ ሌጎስ፣ በሴኔጋል ዳካር ስፍር ቁጥር የሌላቸው አውደ ርዕዮችን አቅርበዋል። ቢሾፍቱ መግቢያ ላይ የአፍሪካ ሙዚየም በሚል ስያሜ በተገነባው ጋላሪ ዘወትር ክፍት በሆነው የእሳቸውና የቤተሰቦቻቸው አውደ ርዕይ ከሀገር ውስጥም ሆነ ከውጭ ሀገር የሚመጡ ጎብኚዎችን ማስተናገድ ከጀመረ ረጅም ጊዜ አስቆጥሯል። ሰዓሊ ለማ ጉያ የሚስሏቸው ስዕሎች ተፈጥሮን ፍንትው አድርገው የሚያሳዩና የተመልካቹን ውስጣዊ ስሜት ፈንቅለው የሚያወጡ ለመሆናቸው ማስረጃዎች ይጠቁማሉ። ተፈጥሯዊ በሆነ መንገድ ተስለው አድናቆትን ካስገኙላቸው ስራዎቻቸው መካከል የሸክላ ገበያና የደንከል ልጃገረድ የተባሉት ተጠቃሽ ናቸው። ሰዓሊ ለማ ጉያ በሰሩት በርካታ ስራዎች የምስክር ወረቀቶችንና ልዩ ልዩ ሽልማቶችን አግኝተዋል። በአፍሪካ ህብረት መስራች አባቶች የስዕል አውደ ርዕይ ላይ የ32ቱን የአፍሪካ መሪዎች ምስል፣ የእንግሊዛውያኑን ነገስታት የንግስት ቪክቶሪያንና የንግስት ኤልሳቤት ምስል፣ የጀግናው ጄኔራል ታደሰ ብሩ፣ ከስፖርቱ ዓለም ደግሞ የጀግኖችን አትሌቶች ሻለቃ ኃይሌ ገብረስላሴ፣ የደራርቱ ቱሉና ምሩጽ ይፍጠርን ምስሎች እንዲሁም የእውቁን ሳይንቲስት አልበርት አንስታይን የፈጠራና የጸጸትን ስሜቱን የሚያንጸባርቅ አንድ ስራ አሳይተዋል። በተጨማሪም በርካታ የተፈጥሮና የማህበራዊ ተግባራትን የሚዳስሱ የስዕል ስራዎችን ጨምሮ ከ50 በላይ ስራዎች በአውደ ርዕይ ላይ ለእይታ ቀርበዋል። ሰዓሊ ሎሬት ሻምበል የክብር ዶክተር አርቲስት ለማ ጉያ ታሪክ በማይረሳቸው ዘመን ተሻጋሪ ስራዎችን ለትውልድ በመተው በተወለዱ በ92 ዓመታቸው በሞት ተለይተዋል።